ፍቅር እንግዲህ ስህተት ሰርታለች። ፉአድና ፍቅር ተጣልተዋል። ለምን ተጣሉ? እስከ መጨረሻ ቪዲዮውን ይመልከቱ ውድ ተመልካቾቼ። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያቸዋለሁ። ሁልጊዜም እንደምላችሁ እንግዲህ በዓለም ላይ ያላችሁ ኢትዮጵያን በሙሉ ሰላማችሁ ብዝዝት ይበልልኝ። ሰላም ፍቅር ለእናንተ ተመኘሁላችሁ። እናንተም እንግዲህ ሁልጊዜ like፣ subscribe እያደረጋችሁ እንደምታበረታቱኝ እርግጠኛ ነኝ። ዛሬም እንግዲህ እንደተለመደው አዲስ ለቻናል የሆናችሁ subscribe እያደረጋችሁ ወደ ቻናል የተቀላቀሉ እላችኋለሁ ማለት ነው። ነባሮቹም እንግዲህ ሁልጊዜም እንደምታበረታቱኝ እርግጠኛ ነኝ። ዛሬ እንግዲህ የመጣሁላችሁ በፉአድና በፍቅር ነው። ፍቅር እኔ ዛሬ ከአንቺ የሚጠበቅ ነገር አላየሁም፣ ግን ነገ prank ነው ብለሽ ትመጫለሽ ብዬ አስባለሁኝ። ለምን ፉአድን በዚህ ልክ ታስቀይሚዋለሽ ብዬም አላሰብኩም። ቢያንስ ትዕግስት አጥተሻል። እስከ መጨረሻ ፎቶግራፉን ለምን እንዳሰራው የሚለውን እንኳ እነግርሻለሁ እያለች ስለነበረ በትዕግስት ምንን አስመልክቶ ይሆን ይህን ፎቶግራፍ የሰራው ብለሽ ትዕግስት ታግሰሽ መጠበቅ ሲገባሽ ግን በትዕግስት አልጠበቅሽውም። ስለዚህ ስህተት ሰርተሻል ብዬ ነው የማምነው። ፍልቅልቅዬ ፍቅርዬ ማለት ነው። ሲጀመር የሰው ልጅ ማስታወሻ ሲሰጠው አይመለስም። ትንሽም ይሁን ትልቅ ማስታወሻ ማስታወሻ ነው። ሰጥቶሻል። ያን ማስታወሻ መጀመሪያ ሰዓቱን እንደተቀበልሽው thank you ብለሽ ፎቶውንም ተቀብለሽ ለምንድን ነው ያሰራኸው የሚለውን መጨረሻ ላይ ስትቀበይኝ እነግርሻለሁ እያለች ስለነበር ታግሰሽ ያን ነገር ምንም በማስመልከት እንዳሰራልሽ መገንዘብ ነበረብሽ እንጂ እንዴት ይሄን ነገር ሊሰበር ነው ወይ ይዤ የሚሄደው? እንዴት ትሰጠኛለህ? የት ላስቀምጠው ነው? እንዴት ሊሰበር ነው ትኛለሽ? ለምን ይሰባበራል? እያለሽ ነበር። በማማ በእናትሽ ጉዳይ ከሆነ ደግሞ ምንም ችግር አይመጣም ምናምን እያለሽ ነው። ይሄ ፉአድ ማለት እንግዲህ ከኛ የበለጠ አንቺ በጣም ታውቂዋለሽ። እስካየነው ድረስ እኛ ሁላችሁንም በመመልከት ነው ያወቅናችሁ። ለአንቺ ያለው ቦታ ልዩ ነገር ነው። በጣም ደስ ይላል። ብዙ ነገሮችን ከእሱ ጋር ሆነሽ ያሳለፍሽው የረሳሽበትም ነገር ነው። ያስረሳሽም ጓደኛሽ ነው። አንቺ በትምህርት ቤት እስኪ እያንዳንዳችን በትምህርት ቤት ውስጥ የ class የሚማሩት አብረውን ጋራ ፎቶግራፍ የለንም ወይ? አለን እኮ። ያነ ማስታወሻ ነው፣ ዝክራያት ወደኋላ መለስ ብለን የምናስታውስበት ነው እንጂ እነዛ የ class ተማሪዎቻችን ጓደኞቻችን እንጂ ፍቅረኛሞቻችን አይደሉም። አንቺም ይህንን ፉአድ በምን አይነት ተገንዝቦት ነው ይህን ስጦታ ሊሰጠኝ የቻለው የሚለውን መገንዘብ አለብሽ። አንቺ ነሽ ቀጥታ ወደ ሌላ አቅጣጫ የመራሽው እንጂ ከዚህ በፊት እኮ አንቺም ሃይማኖትሽ ሌላ እሱም ሃይማኖቱ ሌላ እንደሆነ ብዙ ጊዜ ተገላልጻችኋል። ግን ይህ ያሰራው ምክንያት ሊኖረው ስለሚችል ምክንያቱን ማስጨረስ ነበረብሽ። እንግዲህ ነገ ይቅርታ አድርጌ ስጦታውን ተቀብየዋለሁኝ። ለምን እኔ ነኝ ትዕግስት ያጣሁት መጨረሻ ለምን እንዳሰራው መጠየቅ ነበረብኝ። አለመጠየቄ ስህተተኛ ነኝ ብለሽ በይቅርታ ልብ ለፉአድ ይቅርታ ልትጠይቂ ትመጫለሽ ብዬ እኔ እጠብቅሻለሁኝ። ስሜታዊ መሆን አስፈላጊ አይደለም። አንድ ነገር የተረጋጋ ነገር ነው። ወተት ቅቤ ይወጣዋል ይባላል። ብዙ ነገሮች ስራችን ላይ ትዕግስትና ሰብርን ማዘውተር አለብን። አንቺ ጋር የተገነዘብነው አንደኛ ስጦታ አይናቅም፣ ሁለተኛ ያን ስጦታ ቢሆንም ባይሆንም እንዳይከፋው ሰውየውን ሳታስቀይሚ ተቀብለሽ ወደ መጥፎ አዝማሚያ ሆኖብሽ ከሆነ ይቅርታ አድርግልኝ ብለሽ ከካሜራ ጀርባ መመለስ ትችያለሽ። ግን ይህን ያስተማርሽበት ይመስለኛል እንጂ እውነት አንቺ እየተሳሳትሽበት አይመስለኝም፣ ፍቅር ማለት ነው። ስለዚህ ይቅርታ ጠይቂው ፉአድን ብዬ ነው የምልሽ። ይቅርታ ልብ ሊኖርሽ ይገባል። እንግዲህ በሰው ልጅ መቼም ስህተት ከብረት ዝገት አይጠፋም ይባላል እና አንዳንዴ ስሜታዊ ሆነን የምናጠፋቸው ጥፋቶች አሉ እና በዛ እለፈው እንጠቀምሻለን እንጂ እንወድሻለን፣ እናከብርሻለን። ፉአድንም እንደዛው። ስለዚህ አትሳሳቺ። ነገ ለፉአድ ይቅርታ ብለሽ እንድትመጪ እንጠይቅሻለን ማለት ነው። ፍቅር ፍልቅልቅዬ የኔ ቆንጆ ማለት ነው። እና ዛሬ ግን እኔ እወድሻለሁኝ፣ እከታተልሻለሁ። ግን ቅር አስብለሽኛል። ግን አስበሽበት አይመስለኝም። እንግዲህ ስህተቱንም ላይ ምን እንደሆነ ነግሬሻለሁ። መጨረሻውን አለማወቅ ነው።
ሁለተኛ የሰው ስጦታ አልቀበልም ደግሞ አይባልም፣ ክልክል ነው። ፎቶግራፍ ደግሞ እንኳን አሁን በስራ አጋርሽ እኮ ነው እሱ የስራ አጋርሽ ነው። ፎቶግራፍ እንኳን ቀርቶ በሚዲያ ላይ እየታየሽ አይደለም። በፎቶግራፍ ስለተሳለ ምን ለውጥ አለው ብለሽ ታስቢያለሽ? ስለዚህ ያን ደግሞ መለያየት አለ እኮ አሁን እንደዚህ ስትተዋወቂው ነገ ደግሞ ልትለያይ ትችያለሽ። እና ሌላ አጋር ጋር ስትሰሪ ደግሞ ወይ ከፉአድ ጋር የነበረን ብለሽ ለማስታወስም ይሆንሻል እኮ። ትዳርም ከመሰረትሽ ቀድመሽ እንግዲህ ይሄ የስራ አጋሬ ነው፣ በዛን ጊዜ የስራ አጋሬ ስለነበረ ፎቶግራፍ አብረን የተነሳ ነው አለ ብለሽ ለትዳር አጋሪሽ ግልጹን መግለጽ ትችያለሽ። እና ምንም ማካበድ አያስፈልግም ነበር፣ ግን አንቺ አካብደሽው ነው። በይ እንግዲህ አሁን ይቅርታ ወጥተሽ ጠይቂልሻለሁኝ። እንግዲህ ውድ ተመልካቾቼ ይህን ይመስል ነበር። ከተስማማችሁ እንግዲህ like፣ share አድርጉት። መልካምነት ለራስ ነው፣ አብሮ ማደግ ደግሞ ጥሩ ነው እና አብረን እንደግ። Subscribe እያደረጋችሁ share፣ like አድርጉን ማለት ነው። ስለምትከታተሉን ስለምታበረታቱንም ከልብ ነው የምናመሰግናችሁ። ይሄን ይመስላል የፉአድና የፍቅር ውሎ ዛሬ። እንግዲህ እኔ ሳየው በጣም ተናድጃለሁ፣ ግን ከአንቺ አልጠበቅኩትም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም።